ክቡራንና ክቡራት የሶቲዩብ ኒውስ ቤተሰቦቻችን፣ በዛሬው የህዳር 5 የዜና መጽሔታችን የተባበሩት መንግስታት ድርጅት ኢትዮጵያን በሰብአዊ መብት መክሰሱን፣ በትግራይ የተፈናቀሉ ዜጎችን ስለመመለስ ስለተደረገ ምክር፣ እስራኤል በአንድ ቀን ውስጥ በፈጸመችው የአየር ጥቃት 79 ሰዎችን መግደሏን፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ታደምጣላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። የትግራይ ክልል ጊዜያዊ አስተዳደር ዓለም አቀፉ ተቋማት ለተፈናቃዮች የሚያደርጉትን ድጋፍ እንዲያጠናክሩ ጥሪ አቀረበ። የዓለም አቀፉ የፍልሰተኞች ተቋም IOM፣ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR እንዲሁም ሌሎች የተባበሩት መንግስታት ኤጀንሲ ተወካዮች ረቡዕ ዕለት በመቀለ ከተማ ተገኝተው ተፈናቃዮችን በመጠለያ ጣቢያ ጎብኝተዋል። ጊዜያዊ አስተዳደሩ ተፈናቃዮች ወደ ቀያቸው ባለመመለሳቸው ለከፋ ችግር እየተዳረጉ ነውም ሲሉ አክለዋል። በትግራይ ክልል የነበረውን ጦርነት ያስቆመ የፕሪቶሪያ የሰላም ስምምነት ከተፈረመ በኋላ በክልሉ የሚገኙ በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ቀያቸው ሊመለሱ ተስፋ አድርገው የነበረ ቢሆንም እስካሁን ተግባራዊ እንቅስቃሴ ላለመጀመሩን በማንሳት በትግራይ የሚገኙ ተፈናቃዮች ለክልሉ አስተዳደር፣ ለፌዴራል መንግስትና ለተለያዩ እርዳታ ለጋሽ ድርጅቶችና ዓለም አቀፍ ተቋማት ቅሬታ ያሰማሉ። ትላንት በመቀለ የተገኙና በከተማዋ ትልቁ የሆነውን 70 ካሬ የተፈናቃዮች መጠለያ የጎበኙት የተባበሩት መንግስታት ድርጅት ዓለም አቀፋዊ ተቋማት ለኢትዮጵያ ተልዕኮ መሪዎች እንዲሁም ለትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣናት ከተፈናቃዮቹ የቀረበላቸው ዋነኛ ጥያቄም ይህ ነበር። የክልሉ ጊዜያዊ አስተዳደር በትግራይ ክልል የሚገኙ ተፈናቃዮች እስካለፈው ዓመት ሰኔ ወር ድረስ ይመለሳሉ ተብሎ ቃል የተገባ ቢሆንም በተወሰነ መጠን ከተደረገው ተፈናቃዮችን የመመለስ ስራ በዘለለ አሁንም በመቶ ሺዎች የሚቆጠሩ በመጠለያ ኑሯቸውን እየገፉ ናቸው ብለዋል። የሰብአዊ እርዳታ መቆራረጥና ለሁሉም አለመዳረስ፣ ሕክምናን ጨምሮ የተለያዩ አገልግሎቶች ማጣት፣ በተለይም ህጻናት ከትምህርት መራቅና ሌሎች ችግሮች ተፈናቃዮቹን እየፈተኑ መሆናቸውን በክልሉ አስተዳደር በኩል ተገልጿል። ከተፈናቃዮቹ ለሚቀርብ በተለይም መች ወደ ቀያችን እንመለሳለን ለሚል ጥያቄ ቁርጥ ያለ ምላሽ ያልሰጡት የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ አስተዳደራቸው ከፌዴራል መንግስቱ ጋር ንግግር ላይ ያለ መሆኑን ለተፈናቃዮች ጠቁመዋል። የዓለም አቀፉ የፍልሰተኞች ተቋም IOM፣ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR እንዲሁም ሌሎች የተባበሩት መንግስታት ኤጀንሲ ተወካዮች ትላንት በመቀለ ተገኝተው በተፈናቃዮች መጠለያ ካደረጉት ጉብኝት በተጨማሪ ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጋር የተወያዩ ሲሆን በውይይቱ በተባበሩት መንግስታት ድርጅት የኢትዮጵያ የዓለም አቀፍ ተቋማት መሪ ራሚዝ አለክባሮ ለተፈናቃዮች የሚደረግ ድጋፍ ወደ ዘላቂ ማቋቋም ለመቀየር መታቀዱን ይፋ አድርገዋል። ከዚህ በተጨማሪ በኢትዮጵያ የጀርመን፣ እንግሊዝና ኔዘርላንድና የአውሮፓ ህብረት አምባሳደሮች በመቀለ በመገኘት ከክልሉ ባለስልጣናት ጋር የተወያዩ ሲሆን መንግስታቱ የትግራይ ኃይሎች ወደ ሰላማዊ ህይወት መልሶ የማደራጀት እቅድ እንዲፈጸም እንደሚደግፉ፣ የሽግግር ፍትህና ሀገራዊ ምክክርንም እንደሚያግዙ ገልጸዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ረቡዕ ዕለት በኢትዮጵያ ሰብአዊ መብት ይዞታ ላይ ባደረገው ግምገማ በርካታ ሀገራት አሳሳቢ ባሏቸው የሰብአዊ መብት ጉዳዮች ዙሪያ ለኢትዮጵያ ምክረ ሀሳባቸውን ሰጥተዋል። ከምክረ ሀሳቦቹ መካከል የሞት ቅጣት እንዲቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ ሆኖ እንዲደነገግና ህጻናትን ለውትድርና መመልመል እንዲቆም የሚሉት ይገኙበታል። በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና በተቃዋሚ የፖለቲካ ኃይሎች ላይ የሚደርሱ ጥቃቶች፣ የአስገድዶ መሰወር ድርጊቶችና ከህግ ውጭ የሆኑ እስሮች እንዲቆሙና በጊዜያዊ ማቆየት የሚፈጸሙ የማሰቃየት ድርጊቶች በገለልተኛ አካላት እንዲመረመሩ በርካታ ሀገራት ምክረ ሀሳቦችን አቅርበዋል። እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው ሲሉ የሳውዲው ልዑል አልጋ ወራሽ ከሰሱ። ልዑል አልጋ ወራሹ የጋዛ ጦርነት ከተጀመረ ወዲህ ጠንከር ባለ ቃል ቴልአቪቭን ያወገዙት የሙስሊምና አረብ ሀገራት መሪዎች ጉባኤ በሪያድ ሲጀመር ባደረጉት ንግግር ነው። እስራኤል በኢራንና ሊባኖስ እየፈጸመች የምትገኘውን ጥቃትም የሳውዲው ልዑል አልጋ ወራሽ ኮንነዋል። የሪያድና ቴህራን ግንኙነት እየተሻሻለ መምጣቱን በሚያሳይ መልኩም እስራኤል በኢራን መሬት ላይ ጥቃት እንዳትፈጽም አሳስበዋል። ሌሎች የጉባኤው ተሳታፊ ሀገራት መሪዎችም እስራኤል ከዌስት ባንክና ጋዛ ሙሉ በሙሉ እንድትወጣ ጥሪ ማቅረባቸውን ቢቢሲ ዘግቧል። በተያያዘ የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ልዑል ፈይሰል ቢን ፋርሃን አልሳውድ የእስራኤልን የጋዛ ወረራ ማስቆም ያልተቻለው በዓለም አቀፉ ማህበረሰብ ድክመት ነው፣ እስራኤል ሕዝብ እያስራበች ትገኛለች ሲሉም ከሰዋል። የሙስሊም አረብ ሀገራት መሪዎች በሪያዱ ጉባኤ እስራኤል በመንግስታቱ ድርጅት ሰራተኞችና ተቋማት ላይ የምትፈጽመውን ጥቃትም አውግዘዋል። የእስራኤል ፓርላማ ባለፈው ወር በመንግስታቱ ድርጅት የፍልስጤማውያን የስደተኞች ኤጀንሲ በእስራኤል ዌስት ባንክና ምስራቅ ኢየሩሳሌም እንዳይንቀሳቀስ የሚያግድ ሕግ ማጽደቁም ይታወሳል። አሜሪካና ብሪታንያን ጨምሮ የኤጀንሲውን መታገድ የጋዛን ሰብአዊ ቀውስ ያባብሳል በሚል ስጋታቸውን ቢገልጹም የኔታንያሁ አስተዳደር ላይ ጫና ማሳደር አልቻሉም። የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካኑን ዶናልድ ትራምፕ ለዳግም ድል ማብቃቱን ተከትሎ 3 ጊዜ ለትራምፕ ደውያለሁ ያሉት ኔታንያሁ በሰሜናዊ ጋዛም ሆነ በሊባኖስ ጥቃታቸውን አጠናክረው ቀጥለዋል። የሪያዱ ጉባኤም በዋይት ሀውስ ቆይታቸው የሙስሊሙን ዓለም ያስቆጡ ውሳኔዎችን ያሳለፉትን ዶናልድ ትራምፕን ድጋሚ በተመረጡበት ሰሞን ነው የተካሄደው። በእርግጥ ትራምፕ ኢየሩሳሌም የእስራኤል መዲና መሆኗን አውጀው የአሜሪካን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም ማዘዋወራቸውና በኃይል የተያዙ የጎላን ኮረብቶችን የእስራኤል ግዛት አካል ማድረጋቸው በአረብና ሙስሊም ሀገራት ትችት ቢያስነሳባቸውም ከበርካታ ሀገራት ጋር ወዳጅነትንም መስርተዋል። ትራምፕ የባህረ ሰላጤው ሀገራት በ2020 ከእስራኤል ጋር ዲፕሎማሲያዊ ግንኙነታቸውን እንዲያድሱ ማድረጋቸውም የሚታወስ ነው። ሳውዲም ትራምፕ ምንም እንኳን በመካከለኛው ምስራቅ ጉዳይ አወዛጋቢ ውሳኔዎችን ቢያሳልፍም ከዲሞክራቱ ባይደን ይልቅ የትራምፕን ዳግም መመረጥ በበጎ ትመለከተዋለች ይላል ሲል የቢቢሲው ዘገባ ጠቁሟል። ሪያድ በዋሽንግተን ሸምጋይነት ከቴል አቪቭ ጋር ዲፕሎማሲያዊ ግንኙነት ለመጀመር የሚደረገውን ጥረት እንዲሳካም ትራምፕ ከባይደን በተሻለ የጋዛውን ጦርነት በፍጥነት ሊያስቆሙ እንደሚችል ትጠብቃለች ሲል አል አይን ኒውስ ዘግቧል። እስራኤል በአንድ ቀን ውስጥ በፈጸመችው የአየር ጥቃት 79 ሰዎች ተገደሉ። በጋዛ የሰብአዊ ቀጠና በሚል በታወጁ 11 ካፍቴሪያዎች የደረሰው ጥቃት የ46 ሰዎችን ሕይወት መቅጠፉን ኤፒ ዘግቧል። በተመሳሳይ በደቡባዊ ሊባኖስ የመኖሪያ መንደሮች ላይ የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ ማስጠንቀቂያ በተነገረ በ11 ሰዓታት ውስጥ በተፈጸመ ጥቃት 33 ሰዎች መሞታቸውን የአካባቢው የጤና ተቋም ይፋ አድርገዋል። የእስራኤል ጦር ምንም አይነት ማስረጃ ባልቀረበበት መግለጫ የሂዝቦላህ መሰረተ ልማቶችን፣ የማዘዣ ማዕከላትን እና የጦር መሳሪያ ማምረቻ ቦታዎችን ኢላማ አድርጌያለሁም ብለዋል። በሌላ በኩል በምስራቅ ቤይሩት በመኖሪያ ህንፃ ላይ በተፈጸመ ሌላ የአየር ጥቃት 6 ሰዎች ሲሞቱ 3ቱ ህጻናት መሆናቸውን የገለጸው የሊባኖስ ጤና ሚኒስቴር በጥቃቱ 12 ተጨማሪ ሰዎች ከፍተኛ ጉዳት ደርሶባቸዋልም ብሏል። የሰሞኑ የአየር ጥቃት የደረሰው አሜሪካ ተጨማሪ ሰብአዊ እርዳታ ወደ ጋዛ እንዲገባ ያስቀመጠችው ቀነ ገደብ መጠናቀቁን ተከትሎ ለእስራኤል የምታደርገውን ወታደራዊ ድጋፍ እንደማይቀንስ ባሳወቀችበት ጊዜ ነው። ምንም እንኳን አሜሪካ እስራኤል ለጋዛ ሰርጥ የሚቀርበው የሰብአዊ ድጋፍ እንድታሻሽል፣ ይህ የማይሆን ከሆነ የጦር መሳሪያ ድጋፏን እንደምታቋርጥ ማሳወቋን ተከትሎ መጠነኛ የድጋፍ ስርጭት መሻሻሎች ቢኖሩም አሁንም በቂ አለመሆኑ ነው የሚነገረው። በፈረሰችው ጋዛ ውስጥ ከአካባቢያቸው ተፈናቅለው በተለያዩ የመጠለያ ጣቢያዎችና የሆስፒታሎች ውስጥ የሚገኙ ፍልስጤማውያን በከፍተኛ የመድኃኒትና የምግብ እጥረት ሕይወታቸው እያለፈ እንደሚገኝም ተዘግቧል። ካሳለፍነው ጥቅምት ጀምሮ ሐማስ ድጋሚ ራሱን እያደራጀ ነው በተባለው ሰሜናዊ ጋዛ የተጠናከረውን ውጊያ ተከትሎ በአካባቢው የምግብና መሰረታዊ እርዳታ ከደረሰ አንድ ወር ማለፉ ተገልጿል። እስራኤል ጥቃቶቹን ከመፈጸሟ በፊት ንጹሐን ከአካባቢው ለቀው እንዲወጡ ማስጠንቀቂያዎችን እንደምታስነግር ብትገልጽም በሰሜናዊ ጋዛ አሁን 70,000 የሚጠጉ ሰዎች በመጠለያዎች ውስጥ ይገኛሉ። ጋዛ የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ ጉዳዮች ባለሙያ በትላንትናው ዕለት ለጸጥታው ምክር ቤት ባቀረቡት ሪፖርት በቤተ ሐኑንና ሌሎች ሰሜናዊ ጋዛ አካባቢዎች ዓለም አቀፍ ሕጎች ያለምንም ገደብ እየተጣሱ ነው ሲሉ ከሰዋል። የአሜሪካዋ የሉዊዚያና ግዛት በመማሪያ ክፍል ውስጥ አስርቱ ትእዛዛትን ለመስቀል ያወጣችው መመሪያ በፍርድ ቤት ታገደ። ግዛቷ ተማሪዎች ስነ ምግባርን እንዲማሩ በሚል በሁሉም የመንግስት ትምህርት ቤቶች አስርቱ ትእዛዛትን ለመስቀል መመሪያ አውጥታ ነበር። የሉዊዚያና ግዛት የፌዴራል ፍርድ ቤት አስርቱ ትእዛዛት በግዛት ውስጥ ባሉ የመንግስት ትምህርት ቤቶች የመማሪያ ክፍሎች ውስጥ እንዲሰቀሉ የሚያዘውን ሕግ ኢ ህገ መንግስታዊ ሲል እንዳይፈጸም ከልክሏል። ሕጉ እንዳይፈጸም የከለከለው ፍርድ ቤቱ ትእዛዙን በመማሪያ ክፍሎች ውስጥ መስቀል አግላይ፣ አስገዳጅና ህብረተሰብ ውስጥ የሚገኙ የአንድ እምነት መገለጫዎችን አጉልቶ ለማሳየት የሚጥሩ የወግ አጥባቂ ቡድኖች ማሳያ ነውም ብሎታል። ህጻናቱ የሚከተሉትን እምነትና አስተሳሰብ የመምረጥ መብት ሊኖራቸው ይገባል ያለው ፍርድ ቤቱ ይህ ህግ ነጻነታቸውን የሚጋፋ ነው ሲልም ከጥር 1 ጀምሮ ተግባራዊ እንዳይሆን አግዷል። መመሪያው ተግባራዊ እንዳይሆን የታገደው አይሁዶች፣ ኢአማንያንና ሌሎች የተለየ እምነት የሚከተሉ 9 የተማሪ ወላጆች በግዛቷ ላይ ክስ ማቅረባቸውን ተከትሎ ነው። የአሜሪካ የመንግስት ትምህርት ቤቶች ከሃይማኖትና ከሰብአዊ መብቶች ጋር በተገናኘ በተለያዩ የመንግስት ኃላፊዎች እንዲሁም የፖለቲካ ፓርቲዎች ዘንድ የፍልሚያ ሜዳ ሆነውም ታይተዋል። ከዚህ ጋር በተገናኘ በየግዛቱ የሚወጡ ህጎችና መመሪያዎችም ብዙ ጊዜ ከፍ ያለ ውዝግብ እንደሚገጥማቸው ሮይተርስ ዘግቧል። የሪፐብሊካን የሉዊዚያና ዋና አቃቤ ህግ ሊዝ መሪል ፍርድ ቤቱ የወሰነውን ውሳኔ እንደሚቃወሙና በጉዳዩ ላይ ይግባኝ እንደሚጠይቁም ተናግረዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በመንግስት ትምህርት ቤቶች ውስጥ የጸሎት ስነ ስርዓት ተግባራዊ እንዲደረግ ከሚፈልጉ ሰዎች መካከል አንዱ መሆናቸውም ይታወቃል። የሪፐብሊካኑ የግዛቱ አስተዳዳሪ ጄፍ ላንድሪ ባሳለፍነው ዓመት ሰኔ በግዛቷ የመንግስት ትምህርት ቤቶች አስርቱ ትእዛዛትን እንዲሰቅሉ የሚጠይቀውን ረቂቅ ሕግ 71 ላይ ፊርማቸውን ማኖራቸውን ተከትሎ ሉዊዚያና ትዕዛዛቱን የሰቀለችው የመጀመሪያዋ የአሜሪካ ግዛት አድርጓት ነበር። ሕጉ ትዕዛዛቱ ጎላ ብለው በሚታዩ አጻጻፍ የሰፈሩባቸው 11 በ4 ኢንች የሆነ frame ወይም ፖስተር በክፍሉ ማዕከላዊ ስፍራ ላይ እንዲሰቀል ያዛል። ተማሪዎች ከመጽሐፍ ቅዱስ ትእዛዝ፣ ስነ ምግባርና ግብረገብን እንዲማሩ እንዲሁም ከእኩዮቻቸው ጋር የሚኖራቸውን ግንኙነት ጤናማ ለማድረግ ይረዳል በሚል ነበር ሕጉ ወጥቶ የነበረው።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ